መንግስት ለነዳጅ ምርቶች የሚያደርገው ጥቅል ድጎማ በሀገሪቱ በጀት ላይ የሚያሳድረውን ጫና ለመቀነስ የታለመለት የነዳጅ ድጎማ ስርዓት ለመተግበር ዝግጅት ሲያደርግ ቆይቷል። አዲሱን የነዳጅ ድጎማ ስርዓት ለመተግበር የሚያስችል ስምምነት በትራንስፖርትና ሎጂስቲክስ ሚኒስቴር፣ በኢትዮጵያ ነዳጅ አቅራቢ ድርጅትና በኢትዮ ቴሌኮም መካከል ተፈርሟል። የትራንስፖርትና ሎጂስቲክስ ሚኒስትር ወይዘሮ ዳግማዊት ሞገስ በስምምነት ፊርማ ወቅት እንደገለጹት በድጎማው ከ160 ሺህ በላይ ተሽከርካሪዎች መመዝገባቸውን ጠቅሰው ያልተመዘገቡ ማደያዎችና የተሽከርካሪ ባለሀብቶች እንዲመዘገቡም ጥሪ አቅርበዋል።
ይህንን መረጃ እኛ ብቻ ሳንሆን ጎን ለጎንም በኢትዮ ቴሌኮም አገልግሎት መስጫ ማዕከላትም እንዲመዘገቡ መረጃዎቻችንን ማጥራት እንድንችል ተጨማሪ መረጃዎችንም እንድንሰበስብ ጥረት አድርገን ወደ 140 ሺህ የሚሆኑ በኢትዮ ቴሌኮም አገልግሎት መስጫ ማዕከላት ተመዝግበዋል። እነዚህን በጋራ በማቀናጀት የጎደሉትን እንዲሟሉ በማድረግ system ኡን ለማስጀመር ከ85% ያላነሰ በቂ የሚባል መረጃ በእጃችን ይዘናል። በዚህ ወቅት
የታለመለት ድጎማ ስርዓቱን በሁሉም የሀገሪቱ ክፍል ለመተግበር የሚያስችል ዘመናዊ ቴክኖሎጂ በኢትዮ ቴሌኮም በኩል የለማ ሲሆን፣ ቴክኖሎጂውን በቀላሉ የነዳጅ ማደያዎች ለመቆጣጠርና የነዳጅ ድጎማ የሚያስፈልጋቸውንና የማያስፈልጋቸውን ለመለየት የሚያስችል መሆኑን ተገልጿል። አሰራሩ የታለመለት ነዳጅ ድጎማ የሚያገኙ ተጠቃሚዎች ክፍያቸውን በቴሌብር እንዲፈጽሙ የሚያስችል መሆኑንም የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ አስረድተዋል። ቴክኖሎጂው ሀብትን በአግባቡ ለመጠቀም ያስችላልም ብለዋል።
Fuel በአግባቡ በጊዜው ካልደረሰለት ኔትወርክ ይቋረጣል። ኔትወርክ ሲቋረጥ communication ይቋረጣል። ባንክ፣ other service አጠቃላይ ምን ይላሉ? ይቋረጣሉ። ስለዚህ ትልቁን big picture ኡን፣ ትልቁን ራዕይ ማየት አለብን። እያንዳንዳችን ስንሳተፍ፣ ኢትዮ ቴሌኮም ሲሳተፍ application ከማቅረብ፣ በየቴሌኮም presence register ከማድረግ ባለፈ ያለውን ሀገራዊ ፋይዳ፣ ለማህበረሰባችን ያለውን ፋይዳ፣ ኢኮኖሚ ላይ ያለውን ፋይዳ በመረዳት ጭምር ነው።
የኢትዮጵያ ነዳጅ አቅራቢ ድርጅት ዋና ስራ አስፈጻሚ አቶ ታደሰ ኃይለማርያም በበኩላቸው የለማው ቴክኖሎጂ የወረቀት አሰራርን የሚያስቀር ነውም ብለዋል።
የሚደጎሙት በታሪፍ የሚሰሩ፣ ለሕዝብ የትራንስፖርት አገልግሎት የሚሰጡ ተሽከርካሪዎች ናቸው። ስለዚህ አሁን በተሳካ ሁኔታ ወደ ታለመለት ድጎማ ለመግባት በተለይም በጣም hectic በሆነ cumbersome በሆነ ሁኔታ በደረሰኝ እንደገና ወጪም ነበረው። ምክንያቱም ወጪው እንዴት ነው? ለማደያዎች ምናልባት በዚህ ሁኔታ ሰርተን አጣርተን ተመላሽ ገንዘቡን ማድረግ የምንችለው ከወር በኋላ ነው። ያ ከወር በኋላ ስንመልስ time value of money አለ፣ የባንክ charge አለ። ከዛ ጋር ተያይዞ ከተጨማሪ ክፍያ ጋር ነበር የምንመልሰው። ስለዚህ አሁን ያንን ኢትዮ ቴሌ አስቀርቷል። በጣም ትልቅ ስኬት ነው።
ብሔራዊ የታለመለት የነዳጅ ድጎማ አሰራር ከመጪው ሐምሌ 1 ጀምሮ ተግባራዊ እንደሚደረግ ይጠበቃል።